ይሄ እንግዲህ አስመሳይ ህልም አይነት እና ነቅተን የምናደርግ ነው የሚመስል። ለምሳሌ ቦክሰኛ ቦክስ የሚጋጠም መስሎት አጠገቡ ያለውን በህልሙ ሊቦቅሰው ይችላል። ጎኑ የተኛ ካራቲስትም ሊመታው ይችላል አጠገቡ ያለውን ተንፈራግጦ። በህልሜ ተነስቼ እሄዳለሁ የሚል አንድ ሰው ጠይቆኛል። እና ይሄ እንግዲህ ምንድን ነው ቅዠትን የሚያመጣው የሚለውን ግን በጣም ማየትም ያስፈልጋል። ድንጋጤ አለው፣ ጭንቀት አለው፣ ሁካታ አለው። ይሄ እንግዲህ ጭንቀት ቅዠት ይባላል፣ መቃዠት። አብዛኛውን ጊዜ ቅዠቶች የሚመጡት ከመፍራት፣ በተለይ ውስጣችን በጣም ሲፈራ። እንግዲህ በዚህ አስጨናቂ ህልም ጊዜ ሰዎች ተኝተዋል፣ ግን የነቁ ይመስላቸዋል። Reality ተኝተዋል እና በአይናቸው ነው የሚጮሁት። በአይናቸው አድኑኝ፣ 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 አድኑኝ እያሉ አይናቸው እንትን ይላል። ይሄ እንግዲህ የ5 ደቂቃ እስከ 20 ደቂቃ፣ ይሄ እንግዲህ የምሽት ሽብር ይሉታል በዚህ ዘርፍ ያሉት። ሲነቁ ግን የሚያስታውሱት ነገር የለም። በቃ እጃቸው እግራቸው ሁሉ እስርስር ያለ ይመስላቸዋል። ስለ ቅዠት ብዙ ነገር ማለት ይቻላል። ነገር ግን ምንድን ነው ቅዠትን የሚያመጣው የሚለውን ግን በጣም ማየትም ያስፈልጋል። የሚረብሽ ነው፣ የሚያስጨንቅ ነው፣ ፍርሃት አለው፣ ድንጋጤ አለው፣ ጭንቀት አለው፣ ሁካታ አለው። ይሄ እንግዲህ ጭንቀት ቅዠት ይባላል፣ መቃዠት በጣም በጣም። እና እንዴት ሊከሰት ይችላል ነው። በብዛት ብዙዎቻችን በጣም እቃዣለሁ የሚል አስተያየትም አይቻለሁ። እንግዲህ ግን መከሰቻውን ማወቅ ነው ዋናው፣ መጨነቅ አያስፈልግም። አብዛኛውን ጊዜ ቅዠቶች የሚመጡት ከመፍራት፣ በተለይ ውስጣችን በጣም ሲፈራ፣ ሲረበሽ፣ ሲጨነቅ፣ መረጋጋት ሲያጣ ቅዠቶች ሊያጋጥሙ ይችላሉ። ምናልባት አንድ ሰው መጥፎ ገጠመኝ ሊያጋጥመው ይችላል፣ ወይም አደጋ አይቶ ሊሆን ይችላል፣ ወይም እልቂቶችን አይቶ ይችላል፣ ወይም መጥፎ መገዳደሎችን አይቶ ይችላል። እና ያ መጥፎ ገጠመኙ ምን ያደርገዋል ማለት ነው? አእምሮ ወደ መቃዠት ሊያቃዠው ይችላል። እንግዲህ ይሄ ነው። ወይ ለምሳሌ ክፉ ገጠመኝ አንድ ሰው ሌባ ዘርፎት ደብድቦት ንብረቱን ከዘራረፈው በቃ ሲቃዥ ምን ያህል ሌባ ሲዘርፈው ሁሌ ያያል እና ሁሌ እንደደነገጠ ነው፣ ቅዠት ነው። ስለዚህ እነዚህ ነገሮች የሚመጡት ከምንድን ነው? አሁን እንደጠቀስኩት ከአንድ መጥፎ ገጠመኝን በለው፣ መጥፎ ገጠመኞች ሁልጊዜ በሰውነታችን ላይ የጎንዮሽ ጉዳት አላቸው፣ የጎንዮሽ ጉዳት አላቸው። እና በተቻለ አቅም ያን መጥፎ ገጠመኝ ከአእምሮ በበጎ ገጠመኞች ማራቅ መቻል ይገባል የሚል እምነት አለኝ። ሁለተኛው በጣም አስፈሪ መጽሐፍ ማንበብ ወይም አስፈሪ ፊልም ማየት፣ በተለይ horror የምታዩ ሰዎች፣ ቫምፓየር የምታዩ ሰዎች ትዝ ይላችኋል። የሆነ horror ምናምን ቫምፓየር ያለበት movie አይተን ወደ ጨለማ ስንወጣ የሆነ ኮሽ ሲል ልንሮጥ እንችላለን። በቃ የሆነ ጥላችን ሁሉ ሊያስፈራን ይችላል። ወይ ዕቃ ሳህን ኳ ካለ ብንን እንላለን። ሌሊት ሲያቃዠን ያድራል። ስለዚህ የምናየው ነገር ምን ያህል ለአእምሮ መልእክት እንደሚያስተላልፍ አስቡ ተመልካቾቻችን። በጎ ነገር ብታዩ በጎ ነገር፣ የሚያስፈራ የሚያስደነግጥ ነገር ብታዩ የሚያስፈራ የሚያስደነግጥ ነገር ታያላችሁ። ስለዚህ በጣም አስፈሪ ጽሁፎችን ማንበብ፣ አስፈሪ ፊልሞችን ማየት ራሱ አንዱ የቅዠት ምክንያት ነው ብዬ አስባለሁ። ሌላው የእንቅልፍ እጦት ነው። ብዙ ጊዜ እንቅልፍ ማጣት ለቅዠት ይዳርጋል። አንዳንዴ በስራ እንወጠራለን። እኔ አሁን የምተኛባቸው ጊዜያት በጣም ጥቂት ናቸው። አንዳንድ ጊዜ ብዙ ማንበብ ደስ ይለኛል። በተለይ ሌሊት እስከ 8 ሰዓት እስከ 9 ሰዓት አልተኛም። በጣም ደስ ይለኛል። የሌሊት ንባብ፣ በሌሊት መጻፍ በጣም really የምወደው ነገር ነው። በቃ አብዛኛውን ጊዜ ከእንቅልፍ ሊወስደኝ የሚችለው ከ9 በኋላ ነው በኢትዮጵያ አቆጣጠር። ማለት ማታ አነባለው፣ stargaze አደርጋለው፣ አንዳንድ ስራዎቼን ላፕቶፔ ላይ እሰራለው። ይሄ ልምዶች አሉኝ እና ግን እንቅልፍ በብዛት ጥሩ እንቅልፍ በዛ ማካካሻ ካልወሰድን፣ በጣም ጥቂት ነገሮች የምናይ ካየን በጣም እንረበሻለን። በተለይ በጣም በጣም የሚያጨናንቅ ስራ የሚሰሩ ሰዎች አሉ፣ እረፍት የለሽ ሰዎች አሉ። ያ እንግዲህ ወደ ቅዠት፣ በቃ በጣም stress ውስጥ ስለምንገባ ቅዠት ውስጥ እንገባለን። ሌላው በልቶ ወዲያው መተኛትም ያቃዣል የሚል የሳይንስ ጥናት አለ እና በልቶ በጣም ጠግቦ ምናምን ወዲያው መተኛት ራሱ አንድ የቅዠት ምክንያት ይሆናል። ስለዚህ ባካችሁ እንግዲህ ያቃዠናል የምትሉ በጊዜ በልታችሁ ትንሽ walk አድርጋችሁ ሰውነታችሁን አረጋግታችሁ መተኛት ያስፈልጋልና ሌላው መድኃኒቶችም ሳይንሱ እንደሚያረጋግጠው የምንውጣቸው መድኃኒቶች በተለይ አደንዛዥ እጽ ተጠቃሚዎች ብዙ ጊዜ እነሱ በህይወትም ሳይተኙም ራሱ እንደቃዡ ነው። አንዳንዱ ታውቃላችሁ አይምሮ በአደንዛዥ እጽ ቡን ብሎ እንትን ብሎ ትንሽዬ የጆግ ውሃ ባህር መስሎት ልብሱን አውልቆ ለዋኝ ሁሉ የሚል ሰው አለ። እንግዲህ አይምሮውን አዙሮት ማለት ነው። እና እጹ የሚዋጡ መድኃኒቶች የጎንዮሽ ጉዳቶች ቅድም እንዳልኳችሁ የእንቅልፍ መዛባት፣ የእንቅልፍ ማጣት፣ የአእምሮ ህመምም ካለ እነዚህ ለማቃዠት በጣም በጣም እና መጨነቅ ካለ ራሱ አስፈሪ ህልሞችን እናያለን። በጣም የምንጨናነቅ ስንሆን stress ውስጥ ስንገባ ቅዠት ይመጣል። እንግዲህ አብዛኛውን ጊዜ መቃዠት ውስጥ ምን አለ ሲባል ሁካታ እንትን even አንዳንድ ሰው ሰዎች ሲያድኑት spy ሰላይ ሆኖ ምናምን ሲያድኑት ሁሉ በቃ ሲያባረሩት ሲያሯሩጡት ተራራ ውስጥ የሆነ ዋሻ ውስጥ ሲገባ ባህር ውስጥ ሲጠልቅ በቃ እንዲሁ ሌሊቱን ሙሉ እንደተጨናነቀ ይነጋል። አንዳንዴ ሊሞት ሲል ሲተኩሱበት ምናምን ያያል። ግድያ ያለበት፣ ሞት ያለበት፣ ሁካታ ያለበት ያለ። ይሄ እንግዲህ የቅዠት አንዱ ባህሪ ነው። አብዛኛውን ጊዜ ግን ቅዠት ህፃናት ነው የሚያዩት፣ አዋቂዎች ላይ ብዙም አይደለም። በተለይ ከ3 እስከ 6 ያያሉ እና እናቶች ይሄን ያውቃሉ። ልጄ ባተተብኝ፣ ልጄ ምናምን የቃዠብኝ ይላሉ እናቶች በጣም ይጨነቃሉ። ህፃናት ላይ አብዛኛውን ጊዜ ያጋጥማል፣ ግን ከ10 ዓመት በኋላ እንደሚቀንስ ጥናቶች ይጠቁማሉ። በተለይ ቅድም ያልኳችሁም ይሄ lucid ህልም የሚለውም ላይ አንዳንዶች በህልም ህልም የሚያዩ ሰዎች እንግዲህ ከአጥቂያቸው ጋር በህልማቸው የሚገናኙ ይመስላቸውና በቅዠት ይቃዣሉ። ህልም ህልም ውስጥና አጥቂያቸው ጋር ሊመታቸው ያሰበ ሰው በህልም ያዩና መቃዠት እነሱም ያጋጥማቸዋል። ይሄ የቅዠት አይነት ነው። አንድ ምሳሌ ልንገራችሁ። ስለ ቅዠት ሳነሳ አንድ አባት ያጫወቱኝን ነው የምነግራችሁ። አንዱ ለጸሎት ይነሳል ሌሊትና ጸልዮ ከተኛ በኋላ ሰይጣን ሲፈታተነው ያድራል ሌሊቱን እና ይጨናነቃል፣ ይቃዣል፣ ምን ይላል፣ ግን ጸልዮ ነው የሚተኛው። በኋላ ሲያቅተው እኛ አባት ጋር ሄዶ አባት ያላቸው አቤት፣ ሌሊት ለጸሎት እነሳለሁ፣ ግን ጸሎት አድርጌ ስተኛ ሰይጣን ሲፈታተነኝ ያድራል፣ ምንድን ነው አላቸው። እሳቸው ምን ብለው መለሱለት? አይ ልጄ፣ ፈጣሪ ለውጊያ ቀሰቀሰ እንድትዋጋ ማለት ነው። ረቂቅ አንተ ጸሎት ማለት ውጊያ ነው ታውቃላችሁ። አንተ አንድ ተኩሰህ ጠላትህን ቀስቅሰኸው ተኛህ፣ እሱ ተነስቶ አርከፈከፈብህ ላይ ላይ ብለዋል ማለት ነው። እና ቅዠት በተለያየ አጋጣሚ ሊመጣ ይችላል። ግን ለየት ያለ ቅዠት አይነት አለ። ደግሞ ቅዠት ሲባል አብዛኛውን ጊዜ night terror የሚባል አለ። ይሄ ግን ትንሽ ለየት ያለ ነው። ግን ከቅዠት የተለየ ነው። Non REM sleep ላይ ነው። የፈጣን የአይን እንቅስቃሴ በማይኖርበት ጊዜ የሚታይ ፈጣን የአይን እንቅስቃሴ እያለ ነው ቅዠት። ይሄ ግን ሳይታይ የሚታይ ነው። ይሄ እንግዲህ ከ5 እስከ 20 ደቂቃ የሚፈጅ ነው እንደ ሳይንሱ ጥናት። እንግዲህ በዚህ አስጨናቂ ህልም ጊዜ ሰዎች ተኝተዋል፣ ግን የነቁ ይመስላቸዋል። Reality ተኝተዋል እና በአይናቸው ነው የሚጮሁት። አፋቸው መናገር አይችልም። አፋቸው መናገር አይችልም፣ ግን በአይናቸው አድኑኝ፣ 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 አድኑኝ እያሉ አይናቸው እንትን ይላል። ይሄ እንግዲህ የ5 ደቂቃ እስከ 20 ደቂቃ፣ ይሄ እንግዲህ የምሽት ሽብር ይሉታል በዚህ ዘርፍ ያሉት። ሲነቁ ግን የሚያስታውሱት ነገር የለም። በቃ እጃቸው እግራቸው ሁሉ እስርስር ያለ ይመስላቸዋል። እንግዲህ አብዛኛዎቹ ህፃናት ላይ ነው የሚባለው፣ ግን አዋቂዎችም እንዲህ አይነት ነገር ያጋጥማቸዋል ይባላል። አንዳንዶቹ ግን የሚያስታውሱ አሉ። ይሄ ነገር ይሄ እንግዲህ ከቅዠት ለየት ያለ ግን ከ5 እስከ 20 ደቂቃ ደግሞ በሰዎች ላይ የሚመጣ ነገር ነው። በውሸት የመንቃት ህልም እንዴት ነው ይሄ? ልክ በእውነት ነቅተን የምናደርግ አስመሳይ ህልም በሉት። አስመሳይ ህልም አብዛኞቹ ህፃናት ያጋጥማቸዋል። ለምሳሌ በእውነት ህፃናት እንግዲህ ህፃን ሆነን አልጋችን ላይ ልንሸና እንችላለን እና ሽንት ቤት ሄደው ሽንታቸውን የሸኑ ይመስላቸውና አልጋቸው ላይ ሊሸኑ ይችላሉ። ይሄ እንግዲህ አስመሳይ ህልም አይነት እና ነቅተን የምናደርግ ነው የሚመስለን፣ ግን ተኝተናል reality። ይሄ በጣም በጣም እና ለምሳሌ መደበኛ ስራ ላይ እንዳለን ያስመስላል። ለምሳሌ ቦክሰኛ ቦክስ የሚጋጠም መስሎት አጠገቡ ያለውን በህልሙ ሊቦቅሰው ይችላል፣ ጎኑ የተኛውን። ካራቲስትም ሊመታው ይችላል አጠገቡ ያለውን ተንፈራግጦ። ይሄ አይነት እንግዲህ በውሸት በእውነት የምናደርግ መስሎን የምናደርገው የህልም አይነት ነው። አንዳንዶቹ ተነስተው ይሄዳሉ እኮ። ይሄን ተጠይቄያለሁ፣ በህልሜ ተነስቼ እሄዳለሁ የሚል አንድ ሰው ጠይቆኛል። እና ይሄ እንግዲህ በውሸት የመንቃት ህልም ነው ማለት ነው። እና ተነስተው ይሄዳሉ እና በህልማቸው ሲሄዱ ነው የሚያዩት። እና ብድግ ብለው ተኝተዋል እኮ፣ እንዲህ እንዲህ እያሉ በር ይከፍታሉ። ኧረ ተመለሱ ብሎ ወላጅ ሊያስተኛቸው ይችላል፣ በተለይ ህፃናት። ግን እነሱ በህልማቸው ነው እያዩ ያሉት፣ ግን እየተደናበሩ ይሄዳሉ። አንዳንዶቹ ደግሞ በእውነት የሚሸኑ መስሏቸው ህፃናት በተለይ ያጋጥማቸው አልጋ ላይ ይሸናሉ። ግን ይሄ በህልም የሚያዩትን እውነት መስሏቸው የሚሄድ ህልም አይነት ነው።